ትፈልጋታለህ? ትፈልጊዋለሽ? አንድ ይህን ብቻ ንገሩኝ።
ደጋግሜ ነገር
ከእሱ ጋር መቀጠል ትፈልጊያለሽ?
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት እግዚአብሔር ሰላምታ ብዝዝ ሲበልላችሁ። የሰው ልጅ ሰላም ሲሆን ጤና ሲኖረው በሰላም ውሎ ይገባልና እግዚአብሔር አምላክ ባላችሁበት ከክፉ ሁሉ ይጠብቃችሁ ልል እወዳለሁ። ለማታውቁኝ እኔ መሰረት ነኝ። ዩቲዩብ like፣ share፣ subscribe እያደረጋችሁ ደግሞ ብታበረታቱኝ በትህትና ጠይቃለሁ። እያበረታታችሁኝ ላላችሁት፣ comment እየሰጣችሁኝ ላላችሁት እጅግ በጣም በጣም ክብረት ይስጥልኝ፣ ላመሰግናችሁ እወዳለሁ። በተለይ አንዷ የሰው ቪዲዮ ነበረ የምለቀው፣ ማለት ቪዲዮ ሙሉውን ነበረ የምፖስተው፣ ከስር ብቻ ያው ድምፄን አስገባና በምክርሽ በጣም አመሰግናለሁ። ቪዲዮ እንደዚህ ባታደርጊ ጥሩ ነው። በዚህ አጋጣሚ ሌሎቹም አዲስ ዩቱበሮችም ለማወቅ ከፈለጋችሁ ሙሉ የሰው ቪዲዮ ስትፖስቱ ድምጻችሁ መሀል ላይ ቢገባም እንኳን monetization አይቀበልሽም፣ እንደዚህ እኔ አስቸግሮኝ ነበረ ብላ መክራኛለች። እጅግ በጣም አመሰግናለሁ የኔ እናት፣ ክበሪልኝ። እንደዛ አላደርግም፣ ስለነገርሽኝ ግን ክበሪልኝ። አላቅም ነበር በእውነት፣ ያው ስሉ ሰምቼ ነበር የሆነ ጊዜ፣ ግን በዛኛው መንገድ ይሆናል ብዬ አልመሰለኝም። እኔ ሙሉ የሰው ቪዲዮ ብቻ ዝም ብላችሁ ለቃችሁ ላይቀበል ይችላል monetization ብዬ ነበረ። ግን የሰው ቪዲዮ ከለቀቃችሁ እንደዛ ነው እና አመሰግናለሁ። ዛሬ ደግሞ እስቲ ያው መሽተዋል፣ ከስራ ነው የመጣሁት። እስቲ ትንሽ የቀነቀነኝ ጉዳይ አለ፣ ለማየት የጓጓሁት ነገር አለ። ስለ ዳኒና ስለ ሩታ ዛሬ የመጨረሻ ቀን ነው ሲባል ሰምቻለሁ። እስቲ አብረን እንከታተለው። ምኑ ነው የመጨረሻ? ዛሬ እርቅ ቀን ነው ወይስ ደግሞ አለ አይደለ ወይ መታረቅ ወይ መለያየት ነው። እንግዲህ የሰው ልጅ እጣ ፋንታ ሊሆን የሚችለው እንደኔ ሀሳብ እና እኔ ምኞት ሩታና አብርሽ ባይጣሉ ባይነኝ፣ ቢታረቁ እና የድሮ ሳቃቸው የድሮ ፈገግታቸው በጣም ናፍቆናል እውነት ለመናገር፣ እና አብሮ ቢቀጥሉ እኔ በጣም ደስተኛ ነኝ፣ እንደ አንድ audience፣ እንደ አንድ ተመልካች ማለት ነው። እና እስቲ ቀጣይ ቪዲዮ ምን አዲስ ነገር ይዞ እንደመጡልን አናውቅም፣ ግን ጥሩ ነገር ቢሆን ደስ ይለኛል። እስቲ አብረን እንይ።
ትፈልጋታለህ? ትፈልጊዋለሽ? አንድ ይህን ብቻ ንገሩኝ።
ደጋግሜ ነገር አልፈልግም።
ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ፣ አልፈልግም።
አንተም አትፈልግም፣ አንቺም አትፈልጊም። እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል። በይፋ ነው ይሄን ነገር እንግዲህ እየተናገርኩ ያለሁት። እኔ ግን ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባትም አይጠበቅብኝም።
ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት፣ ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው።
አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆነሽ። ካጣሁሽ ወዲያ ፊቴን ብቧጥር ጥፍሬን ብበላ ትርፉ ህመም ነው መልሶ አይመጣም መቼም የኋላው። ሊሆን የማይችል ድንገት ይሆናል፣ ድንገት ይሆናል። ጨበጥኩት ያሉት ከጉም ይበናል፣ ከጉም ይበናል። የገባኝ እንዳልገባኝ እንዳልገባኝ ያልገባኝ እንደገባኝ ገና አሁን ገባኝ።
ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች? እንግዲህ ሰው ያስባል እግዚአብሔር ይፈጽማል ነው የሚባለው። እኔ በጣም ብዙ ነገር ነበር ያሰብኩት።
እንግዲህ የሆነውን አይታችሁታል። ማለት እኔ በጣም ብዙ ርቄ አስቤ ነበረ፣ ግን የሆነው ነገር እንደዛ አይደለም። ስለምን እንደዛ እየሆነ እንዳለ አልገባኝም። በቃ ሰው አይደለ የምችለውን ያህል ነው የምሞክረው፣ የምችለውን ያህል ነው ልለፋ የምችለው፣ የምችለውን ያህል ነው ላደርግ የምችለው። እኔ እውነት ለመናገር አሁን በጣም ደከመኝ። በጣም ማለት ሁሉ ነገር ሰላም ይሆናል ስል በማላቀው መንገድ እንደዚህ አይነት ችግር፣ ሰላም ይሆናል ስል በማላቀው የሆነ ነገር በኛ ዙሪያ የሚመጣብን ነገር አለ። እንግዲህ ፍርዱን ለእግዚአብሔር ነው የምተወው። እንግዲህ ዛሬ የመጨረሻዬን አንድ እድል ሞክራለሁ። የምሞክርበትን ምክንያት አብርሽ ማወቅ ስላለበት፣ ምክንያቱም ባለፈውም እንደዛ የተፈጠረውን እንኳንም እሱ አልኖረን ያልኩት፣ እሱ ደግሞ ቢኖር ምን ያህል ነገሮች ሊባባሱ እንደሚችሉ መገመት እንትን አይላችሁም። እና አሁን ግን በቃ እነሱም እስቲ ይሞክሩት። ማለት ስሜታቸው ሊገባኝ አልቻለም። የአብርሽ ስሜት ይሻላል፣ የሩታ ስሜት ፍጹም ሊገባኝ አልቻለም። ማለት እህቴ ስለሆነች ብቻ ሳይሆን ወይም ለእሷ አድልቼ ምናምን አይደለም። በቃ ማለት አድልቼም ቢሆን ሞከርኩኝ ብዙ ነገር ግን አይመስለኝም። እሷ ወዴት እያሰበች እንደሆነ even በዳኒ በጣም እንደተናደደች ሳይ ማለት ከተረጋጋው በኋላ ቪዲዮ ምናምን ካየው በኋላ በዳኒ ነው በጣም እየተናደደች ያለችው። ለምን ይሄ ስሜት እየተሰማት እንደሆነ አላውቅም። ለእኔ አግዛ ነው ብዬ ነበር ያሰብኩት። ነው በእኔ መንገድ አይደለም ማለት ቤትም ከሄድም በኋላ በጣም በቃ ክዶኛል፣ አታሎኛል ምናምን አይነት ነገሮች አይቼባታለሁ። ማለት እኔ እዚህ ነገር ውስጥ ምን እንደሆንኩ አልገባኝም። ስለዚህ በጣም በቃ እውነቱን የምነግራችሁ እኔንና እኔን የተረዳኝ አንድና አንድ ሰው አብርሽ ብቻ ነው። ማለት የተፈጠረውንም ነገር አይቶ በጣም ነው በቃ ይቅርታ ያለኝ። ማለት በእኔ ምክንያት ነው ይሄ ሁሉ ነገር የደረሰብሽ ብሎ ነው እያሰበ ያለው። ግን እግዚአብሔር ስላልፈቀደ ነው ሁሉ ነገር የሆነው። ስለዚህ ዛሬ ትንሽ አሞኛል ምናምን ትንሽ ጉሮሮዬን ያዝ አድርጎኛል እና የመጨረሻ እንግዲህ እድል ልሞክር፣ በቃ ስሜታቸውን ማወቅ አለብኝ። እየተፈጠረ ያለውን ነገር ማወቅ አለብኝ። እናንተም ማወቅ አለባችሁ። ከዚህ በላይ ነገሮችን ማርዘምም ግርግርም ሁካታውም ይበቃል። እስቲ ስሜታቸውን ደግሞ እስቲ እንየው። ሁለቱም ብቻ ነው እንግዲህ ከእግዚአብሔር ጋር እንግዲህ ዛሬ እዚህ ቤት እንዴት ተመልሼ እንደመጣሁ እኔና እግዚአብሔር እናውቃለን። ለጥበቃዎቹ ምን አይነት ነገር ፈጥሬ እንደመጣሁ፣ ምን አይነት ነገር አድርጌ ይሄን ቁልፍ እንዳገኘው እግዚአብሔር ነው የሚያውቀው። በዚህን ያህል እንዲህ መሆን አለው ብዬ አላሰብኩም። የኔ ነገር ችግር የለውም በሕግ የሚያዝ ስለሆነ ማለት ነው። እዚህ ቤት ማለት በጣም ብዙ ለፍቼ ነው እዚህ ቦታ ላይ አሁን የመጣሁት፣ ድጋሚ ተመልሼ የመጣሁት። ያ ሁሉ ነገር አድርጌ ያ ሁሉ ነገር ፕሮግራም አዘጋጅቼ እነዚህን ሁለት ልጆች ስላላገናኘው እልህ ይዞኛል። እኔ ሁለቱ ብቻ ብቻቸውን ተገናኝተው ካወሩ በኋላ ለሚፈጠረው ነገር ምንም ነገር ኃላፊነትን አልወስድም። እዚህ እንኳን ለመግባት እነሱ ስንት ሰዓት እንደሚወጡ ስንት ሰዓት እንደሚገቡ ሁሉን ነገር ከጥበቃዎቹ ጋር አውርቼ ዛሬ እንደሌሉ ነግረውኝ ምናምን ነው። በጣም ማለት በቃ እኔ ነኝ የከፈልኩትን መስዋዕትነት የማውቀው እዚህ ቤት ለመግባት። ቤት ጠፍቶ አይደለም፣ የእነ አብርሽም የእነ ሩታም ቤት አለ። ግን እዛ ደግሞ በወስድ ሌላ ውካታ ይፈጠራል፣ ሌላ ትውስታ ይመጣል እንደገና። ወይ ፍቅር የምትባለው ልጅ ልትመጣ ትችላለች፣ ወይ ደግሞ አላቅም ጽጌም ልትመጣ ትችላለች። አሁን እየገቡኝ አይደለም። እኔ ለካ ከኔ ጋ ነው ብዬ ነበር ዳኒ እያሰብኩ የነበረው። ለካ ጽጌና ዳኒ ናቸው ይህን ሁሉ ነገር እያደረጉ ያሉት። እውነት ፍርዱን እግዚአብሔር ይስጥ ነው የምለው። ግን እነዚህ ልጆች ደግሞ በቃ የዋህ አምላክ አለ፣ እሱ እንዲያስታርቅልኝ ነው የምፈልገው። ዛሬ መጨረሻ እድሌን ነው የምሞክረው። ምክንያቱም ባለፈው ያን ሁሉ ነገር አዘጋጅቼ እንደዛ መና አድርገው ነው ያስቀሩብኝ ሁሉን ነገር። ማለት በጣም ነው የሚያሳዝኑት። በቃ ማለት ሩታ ታሳዝናለች። አሁን ላይ አልገባትም። በቃ ሩታ እየገባት አይደለም። እኔ በዚህን ያህል እንደዚህ ገፍቼ ከአብርሽ ጋር ሁኚ እያልኳት ሩታ አልገባትም። ያልገባት ነገር አለ። እንደ ሴት እሷ ናት የምትጎዳው። ይሄ ወንድ ሄድ ወንድ ይመጣል፣ ሴት ብትሄድ እሱ አይደለም point ኤ፣ እኔ ሌላ ነው የኔ አጀንዳ ሌላ ነው። ግዴታ አብራው መሆን አለባት። ምንም ነገር ቢፈጠር ባይፈጠር እሱ ሌላ ታሪክ ነው። ሁለቱ ግን አንድ ላይ መሆን ግዴታ ነው፣ ግዴታ ነው።
እኔ እንዴት እየተረዳችኝ እንደሆነ አላውቅም። ማለት እኔ እነሱ የዛኔ እኛ ጋር ምናምን በነበሩ ይሄን ያህል አልለፋውም። እኔ አሁን እነሱን አንድ ለማድረግ በጣም እየለፋው ነው ያለሁት። የሚሰጠኝ comment መንገድ ላይ ሰው ሁሉ እየደወለ የማይለኝ ነገር የለም። ትክክል ነው። ሁለቱ አብረው መመለስ አለባቸው። ዳኒና ጽጌ እንዲህ የሚያደርጉት ነገር እነሱ ቀጪ አምላክ አለ ይቀጡበታል፣ ችግር የለውም። ግን እነዚህ ልጆች ግዴታ በጣም አብርሽ የዋህ ነው። በእውነት ነው የምነግራችሁ። ይሄን ሁሉ ነገር እያየ እንኳን ምንም ነገር አላለም። እስካሁን ምንም የሰጠው ነገር የለም። እዛ ጋር ፍቅርም ብትመጣ or የሆነ ነገር ቢፈጠርም ምናምንም እሱ ጋር ያለው ስሜት እኔ በደንብ ጠንቅቄ ስላወቅኩት ነው። ትንሽ የከበደኝ የእሷ ስሜት ነው። አሁንም እሷ እንዴት ማስረዳት እንዳለብኝ፣ እሷ እንዴት መንገር እንዳለብኝ እኔ እንግዲህ እስቲ አላቅም። አሁንም በቃ እናንተ ራሱ ጸሎት አድርጋችሁ አንዳቸው ቀድሞ እንዳይመጡ በቃ እኔ ብቻ እነሱን አገናኝቼ አዋርቼ ከዛ በኋላ ይሁኑ አይሁኑ የእነሱ ችግር ነው። አንድና አንድ ብቻ ነው መሞክረው። ስለዚህ እግዚአብሔር በሚያውቀው እንግዲህ ሁለቱን ሰላም ለማድረግ እኔ በጣም እየሞከርኩ ነው ያለሁት ከምነግራችሁ በላይ። ይሄ ነው ብዬ እንዴት ራሴ ላይ risk እንደጣልኩኝ እኔ ነኝ የማውቀው። በጣም ከባድ ጊዜ ነው በቃ እያለፈ ያለው። እኔ ለራሴ አልተጨነኩም፣ ሲጀመር ለማንም አልተጨነኩም። ለእነዚህ ሁለት ልጆች ግን ግዴታዬ ነው። Especially ሩታ አልተረዳችም። ክፍት ነው ይግቡ። ወይኔ እነሱ ብቻ በሆኑ እና እንግዲህ ይሄን ነው መናገር የፈለኩት። Thanks God ሩታ ናት። ወይ መልሰን እዚህ ቤት
እዚህ ቤት ለምን እንደምትቀጥሪኝ ነው የማይገባኝ። ቤት ጠፋ
እንጃ፣ ቤቱ ቀለል ብሎኛል መሰለኝ፣ ያቀለለኝ ይመስለኛል። አይመስልሽም? እንዴት ነሽ?
አለሁ እግዚአብሔር ይመስገን። ደህና ነሽ?
ተረጋጋሽ?
ለቀቀሽ አንቺ? ኧረ እኔ ደህና ነኝ። አንቺ ለቀቀሽ?
አይ እኔ ደህና ነኝ፣ ምንም ችግር የለውም። አሁን እኔ በጣም ሩታዬ በጣም ደክሞኛል። ያረኩት ነገር የሆንኩት ነገር ምናምን በቃ ለራሴ በጣም እየከበደኝ ነው ያለው። ማለት በዚህ ያህል እኔ እንደዚህ ሆናለሁ ብዬ አስቤ አላቅም ነበር። በጣም ደክሞሽ ያውቃል በህይወትሽ? እጅግ በጣም ደክሞኛል፣ ከምነግርሽ በላይ፣ ከምነግርሽ ከምልሽ በላይ ደክሞኛል። እንደ ሰው እኔ በጣም በቃ ከፍቶኛል። አንቺም እንደ እህት እየተረዳሽኝ አይደለም። እኔ ሁሉ ነገሬን አጥቻለሁ በዚህ ሰዓት። ችግር የለውም፣ እሱ የሚሆንና የማይሆነውን እግዚአብሔር ነው የሚያውቀው። በዚህ ሰዓት እኔ ምንም አይነት ነገር አልጠብቅም፣ ግን እየሆነ ያለው ነገር ትክክል አይደለም ሲጀመር ማለት ነው። በሩን ዘግተሽዋል እንዴ?
አዎ ገፋ አድርጌዋለሁ መጀመሪያ እንደነበረ ነው።
አይደል? አዎ። ስለዚህ ሩታ ከቀልብሽ ሁኚ እባክሽ። አንቺ ያልገባሽ ብዙ ነገር አለ በራስሽ ላይ። ለምንድን ነው ትዳርሽን መበተን የፈለግሽው? ምንድን ነው መተው የፈለግሽው? እሺ ምንም አይነት feeling ከሌለሽ፣ እሺ ቆይ አንድ ጥያቄ ልጠይቅሽ። ለምንድን ነው ከፍቅር ጋር ያን ያህል የምታወሪ? ከፍቅር ጋር ያን ያህል የምትሆኙ? ከጽጌ ጋር ያን ያህል ከቤቴ ውጭልኝ ቤቴ ነው እያልሽ እያበድሽ ነበር። ከፍቅር ጋርም እንደዛ። እልህ አይደለም እኮ አሁን እንደ ትላልቅ ሰዎች ማሰብ አለብን። የያዝሽው ትዳር ነው። ስለዚህ ወደ ቤትሽ መመለስ አለብሽ። አትሞኝ። ትዳርሽን መጣል የለብሽም። ለማን ብለሽ ነው የምትታዩ?
እኔ እኮ አሁንም ያለሁት
እስቲ አብርሽ ይኸውልሽ ልንገርሽ፣ አብርሽ ያጥፋ እንደ ሚስት ይቅርታ ማድረግ ይከብዳል፣ ይከብዳል። አትፈልጊውም አብርሽ? ካልፈለግሽው ለምንድን ነው ቤት ውስጥ የምትሆኝ ታዲያ? እየመጡ እያቆሰሉሽ ነው በየተራ እየመጡ ለምንድን ነው የምትሆኝ? ከእሱ ጋር ምንም አይነት relation ካልፈለግሽ እኮ መገኘት አይጠበቅብሽም እዛ ቦታ ላይ ለምን?
ትክክል ነሽ።
ስለዚህ
ግን እዛ ቤት እንደሆነ የሚያስገድደኝ ነገር ስላለ ነው። አንደኛ ነገር ወንድሜ የምለው ማርቆስ እግሬ ላይ ወድቆ ቃል አስገብቶኛል። እሱን ደግሞ እጅግ በጣም ከምልሽ በላይ ነው። በጣም ነው የማከብረው፣ በጣም ነው የምወደው። ጉዳይሽን እስከምትጨርሽ ድረስ እዛ ሁኚ ብሎኛል። እኔ እኮ ያለሁት እዛ ጉዳይን እስከምጨርስ ብቻ ነው።
የምን ጉዳይ ነው? እኔ እኮ አንዳንዴ
እሺ አስጨርሽ መጀመሪያ እኔ ጨርስና ከዛ በኋላ
አይ አንደኛ ጊዜ የለንም፣ ሁለት ለመሰለሽ አብርሽም ስለሚመጣ አሁን አንድ አውርተን መሄድ ነው የምፈልገው። ተመልሼ ዳግመኛ የእነሱን አይን ማየት አልፈልግም። እዚህ ጋር ከማንም ሰው ጋር አተካራ መፍጠር አልፈልግም። ደከመኝ በቃ እኔ እንዴ እየደከመኝ ነው፣ አልችልም። በቃ እኔ እንደዚህ አይነት እኔ እንደዚህ ሆኜ
እኔ እኮ ሜሪ ማለት እኔ ልትረጅኝ ያልቻልሽው ነገር እኔ እኮ ሁሉንም ነገር እርግፍ አድርጌ እኮ ትቼው፣ እኔ ሁሉን እኮ ትቼው።
የእውነት ለመናገር የሄድሽበት ርቀት ወይንም እነሱን ለማስታረቅ የሞከርሽው ሙከራ ደስ ብሎናል። ግን አሁን አሁን እውነት አብርሽ እያሳሰነኝ ነው። እውነት አንገቱን ደፋ ማለት ሩታ ላይ የሚታየው ስሜት ይሄ የመታረቅ ጉጉት ምንም የለም፣ 0% ነው ማለት ይቻላል። አሁን አረፈደም ወይ ያለ ነበር አብርሽ። አላቅም ማለት ሩታ ያለው ነገር ምንም የመታረቅ ጉጉቱ ፍላጎቱ 100% የለም፣ ዜሮ ገብቷል። እና አንዳንድ ጊዜ ሴት ልጅ ተስፋ አትቁረጥ ማለት እንደውም በፍቅር ሴቶች ናቸው አብዛኛው ጊዜ ወንዶችን የሚለማመጡት ማለት ሁሉም አይደለም፣ ግን ሁሉም ተለማማጭ ናቸው ማለት አይደለም። ግን በተለይ ወንዶች ላይ ተደጋጋሚ ጥፋት ካየን እኛ ሴቶች ነገሮችን ቶሎ አንወስንም፣ እንቆይበታለን፣ በጣም እንደጋግመዋለን። ለመወሰን በጣም ይከብደናል። ግን የወሰንለታ መተረየስ እንጃ በቃ ጥይት ግንባራችሁ ላይ እንደው በቃ እንዲህ ቢያዝ በቃ ወደኋላ ይሄ አንመለስም። የገባኝ ነገር ሩታ ጋ ይሄ በቃ ይሄ እንትን ብላለች፣ ሆዷ ቆስሏል። በቃ ይሄ ተስፋ ከአብርሽ ጋር የሆነ ተስፋ ቆርጣለች። ምንም ፊቷ ላይ የሚታይ የመታረቅ ጉጉት ምንም ነገር አይታይም። ምንም ነገር ማለት ነው እኔ እንዳየሁት እና እሱ አንገቱን ደፍቷል። Already እያለቀሰ ነው እና መታረቅ ይፈልጋል። ያ ሁሉ ከፍቅር ጋር ስትሆን የነበረው፣ ያ ሁሉ ከጽጌ ጋር ስትሆን የነበረው just ለቪዲዮ ለማስመሰል አሊያም ሩታን ለማናደድ ነበር። በዚህ ልክ እኮ ሩታ ጽጌም ፍቅርም ጓደኛ just best ጓደኛ፣ ፍቅርዬ እንኳን የቀድሞ ex ነች እናውቃለን። ግን ደግሞ አሁን ላይ ከሩታ አይበልጡብህም ነበረ። ይህን ያህል እሷን ለማብሸቅ እሷን ለማናደድ ይህን ያህል ጥግ መሄድ አልነበረብህም አብርሽ። አሁንም ያም ሆነ ይህም ሆነ አልረፈደም። ለመታረቅ ሞክሩ። ለመታረቅ የሚጋብዝ ቃላትን ተናገር። በቃ አንተ ይቅርታ በላት ደፍረ። ምንም እኮ የሚጎልብ ነገር የለም። በቃ የምትወዳት ከሆነ፣ ከእሷ ጋር መሆን የምትፈልግ ከሆነ ደፍረ በቃ ይቅርታ ጠይቅ። በቃ ይቅርታ ከአንተ እስቲ አንተ ተበደል፣ እስቲ ይቅርታ ጠይቀ ቢያንስ እስቲ ተበደል፣ አንድ እድል ተሰጣቱ። ሩታም ደግሞ እስቲ ለትዳርሽ አንድ እድል ስጪ። እዩ፣ በጣም ነው የምትዋደዱት። ተለያይታችሁ መለያየት ሀሳቡም ህልሙም ያሌላችሁ ሰዎች አሁን በሌላ ሶስተኛ ወገን ሰው ጓደኛ መሀላችሁ ገባ ተብሎ ይህን ያህል ባትጣሉ ባይ ነኝ። እና ደግሞ ጽጌ ሩታ ምናምን ይሄ የምትሉትን ነገር ከትዳራችሁ ላይ በቃ ብታወጡ ምን አለበት? በቃ ማለት ጓደኛ ጓደኝነት የራሱ መንገድ እንትን አለው እና ቦታችሁን ይወቁ። በቃ ጓደኛ እስከምን ድረስ ነው የሚለውን ይወቁ። እናንተ ደግሞ እንደውም እኔ ታርቃችሁ በተለይ እንዳትታረቁ ለሚፈልጉ surprise ብታረጉ ደስ ይለኛል። አሉ እንድትጣሉ እንዳትታረቁ ለሚፈልጋችሁ እንደውም ተጣርቃችሁ surprise ብታረጉ ደስ ይለኛል። ሩታ ጋር የሚታየው ምንም አይነት ጉጉት የለም የመታረቅ። በቃ I know አላቅም። ሩታ መሄድ ጉጉት አላት። I know የት እንደሆነ አላቅም። እሷ እንግዲህ ውጭ እሄዳለሁ እያለች ነው። Process ኡን እስክጨርስ ነው ቤት መሆን የምችለው፣ ከዛ በኋላ ግን ቤት አልሆንም እያለች ነው። ከባድ ውሳኔ ነው። እንደኔ ባይጣሉ ማለት already ተጣልቷል፣ ባይለያዩ እና ነገሮቻቸውን በንግግር ተስማምቶ ቢፈቱ ደስ ይለኛል። ከባድ ነው። በይፋ ተለያይተናል ሲሉ ስሰማ እኔ ማየት ራሱ ማለት ቪዲዮ ማየት ደብሮኛል። የእውነት ለመናገር ማለት ሁል ጊዜ መጣላት፣ ሁል ጊዜ ጭቅጭቅ፣ ጥልጥል ሲሆን ደግሞ በጣም ነው የሚያስጠላ። ሁል ጊዜ መጣላት ነው። እስቲ ታረቁና surprise አድርጉ። በቃ ማለት ከዚህ በፊትም ተጣልታችኋል፣ already ተታርቃችኋል።
እሱ ሳታስቡት እስቲ ታረቁ። ምን ያበጠ ይፈንዳ። እስቲ ታረቁ። የምር እንጃ አብርሽ አንገቱን ደፍቶ ሳይ በጣም ነው ያሳዘነኝ እውነት ለመናገር። እሱ በዚህ ልክ ይሆናል ብሎ አላሰበም ይመስለኛል። በዚህ ልክ ማለት እልህ ውስጥ ገብቶ አንዱ አልሸነፍም እኔ አንዱ አልሸነፍም ባይ እሷ ትሸነፍ እኔ ደግሞ አልሸነፍም እሱ ይሸነፍ ባይ ፉክክር የልጅ ጨዋታ ነው ያደረጋችሁትና እስቲ አንዳችሁ ተሸንፋችሁ ይቅርታ ተጠያየቁና ፍቅርንም ጽጌንም ዳኒንም እህት ተብዬዋንም በቃ ከመሀላችሁ ማንም ሰው መሀላችሁ አታስገቡ። የተረጋጋ ህይወት ለመኖር ሞክሮ። ቢያንስ አሁን እኮ የጠላችሁ ጊዜ የምትጣሉበት ጊዜ አልነበረም። ይሄን ለሰርግ ሽሩ ጉድ የምትሉበት፣ ቬሎ የምትመርጭበት፣ ከጓደኞችሽ ጋር enjoy የምታረጊበት ሰዓት ነበረ። ሩታ ላስታውስሽ እና ለሰርግ እንደዛ ስጓጉ የነበረ ልጆች ማለት ሰርጋችሁ ቀን እስኪደርስ ማንም ሰው ይጓጓል እና እስቲ ተረጋግታችሁ ጊዜ በቃ ለብቻ ይሄ ሶስተኛ አራተኛ ወገን ሰው ሳይመጣ ተረጋግታችሁ ለብቻችሁ በቃ ጥፋታችሁንም ተነጋግራችሁ መፍታት ትችላላችሁ። ጎበዞች ናችሁ እናንተ። ሩታ አስተዋይ ሴት፣ በቃ አስተዋይ ልጅ ነሽ። ነገሮችን በጣም አድርገሽ መገንዘብ ትችያለሽ። ከወንድ የተሻለ ብልሃት አላት ይባላል ሴትና እስቲ ብልሃትሽን ወጣ አድርገሽ አሳየኝ። እውነት በቃ ታረቁ። እኔ ከመታረቃችሁ ጉጉት የተነሳ ነው እንደዚህ መቀባጥሮ። I know ልክ ላልናገር እችላለሁ፣ ግን እኔ ዋናው point ኤ ታረቁ ነው። በቃ አራት ነጥብ። የምር ታረቁ። እንደዚህ አብርሽ አንገቱን ደፍቶ ሳይም ራሱ በጣም ነው ያሳዘነኝ። እኔም ወንድም አለኝ፣ አባት አለኝ፣ አጎት አለኝ። Anyways ማንም ሰው አንገቱን ደፍቶ ማለት ማንም ሰው አንገቱን እንዲደፋ አልፈልግም፣ አብሶ በፍቅር፣ ምክንያቱም ፍቅርን ያየ ሰው ያውቀዋል ስሜቱንና የምትወዱትን ሰው ማጣት ደግሞ የምትወዱትን ሰው ይሆናል ብላችሁ ጠላዋለሁ ብላችሁ ማንም ሰው ወደ ጋብቻ ሲሄድ እፈታለሁ ብሎ አይገባም አይደለም። ማንም ሰው ሳያፈቅር ይጎዳኛል ብላችሁ አይደለም የምትፋቀሩት የምትዋደዱት። በቃ nature ነው ፍቅር። ማንም ሰው ይዋደዳል፣ ይፈቀራል። ግን ካልተስማማ ይለያያል አውቃለሁ። ግን የሚዋደድ ሰው እለያያለሁ ብሎ አስቦበት አይገባም። በጣም ነው የሚሰብረው፣ በጣም ነው የሚጎዳውና አብርሽ የአንቺ ውሳኔ እንደዚህ ይሆናል ብሎ አልገመተም መሰለኝ። በጣም አንገቱን ደፍቷል እና ለመረዳት ሞክሪ ሩታ please። እና ውዶቼ ዩቱቤን ደግሞ like፣ share፣ subscribe እያደረጋችሁ አበረታቱኝ። እናንተም please please።